አሰላሙ አለይኩም ወራህመቱላሂ ወበረካቱም። በመላው የዓለም ዳርቻ የምትገኙ ኢትዮጵያን ሰላም ጤና ይስጥልኝ። አሁን የደረሱኝን መረጃዎች የማጋራችሁ ይሆናል። እስከ ፍጻሜው አብራችሁኝ እንድትቆዩ በአክብሮት እየጋበዝኩ፣ በዚህ የመረጃ ሰዓት ጊዜ ከምታደምጧቸው ዋና ዋና መረጃዎች መካከል አሸባሪው የህወሓት ቡድን በዛሬው ዕለት ለእርዳታ የጫኑ መኪኖችን ካራገፈ በኋላ በርካታ ሰራዊቶችን ወደ አማራ ክልል በወልዲያ በኩል እያስገባ እንደሆነ በዛሬው ዕለት መረጃ ወጥቷል። ዝርዝር መረጃዎችን የማስደምጣችሁ ይሆናል። በሌላ በኩል በወረባቦ እንዲሁ ሰርጎ የገቡ ወደ 358 የሚሆኑ የህወሓት አሸባሪ ቡድኖች በዛሬው ዕለት ተይዘዋል። በሌላ በኩል ክብራት አድማጮች፣ በደብረ ብርሃን የሚገኝ የውሃ ቧንቧ ተበክሏል የሚባሉ በርካታ መረጃዎች እየወጡ ይገኛሉ። እውነተኛውን መረጃ የማጋራችሁ ይሆናል። አብራችሁኝ እንድትቆዩ በአክብሮት እየጋበዝኩ፣ በሌላ በኩል ደግሞ በደላንታም እንዲሁ አሸባሪው የህወሓት ቡድን በርካታ ሰራዊቶችን እያስገባ እንደሚገኝ መረጃዎች እየወጡ ነው። በርካታ ዝርዝር መረጃዎች እጄ ላይ ይገኛሉ። አብራችሁ ከቆያችሁ እጅግ በጣም ገራሚ የሆኑ መረጃዎች በዛሬው ዕለት እጄ ላይ ስለሚገኙ ታደምጣላችሁ። ወደ ቀዳሚው መረጃ አመራለሁ። አብረን እንቆይ። ቀዳሚ ወደ ሆነው መረጃ ሳመራም ሽብርተኛውና ወራሪው ትህነግ ለትግራይ ህዝብ የሚሆን የእርዳታ እህልን የጫኑ መኪኖችን ካራገፈች በኋላም በእነዚሁ መኪኖች እንዳንበጣ ወራሪ ኃይሏን በወልዲያ በኩል ወደ አማራ ክልሎች እያስገባች መሆኑ ከቦታው የደረሰን መረጃ ይጠቁማል። መንግስት በአስቸኳይ ይህን እንዳንበጣ ሊወር የመጣውን ኃይል ለአንበጣ በአየር ኃይል ማጥፊያ እንደሚረጨው ሁሉ ይህንንም ወራሪ ኃይል በአየር ኃይል እና በምድር ኃይል በአስቸኳይ እርምጃ መውሰድ አለበትም። በጣም የሚገርመው ደግሞ እነዚህን ኃይሎች የሚረዱ ስፖንሰሮች የትራንስፖርት ለእርዳታ የሄዱ መኪኖች ናቸው። የቀለብ ስፖንሰር አማራ ክልል ያሉ ዳሽን ባንኮች መሆናቸው ተሰምቷል። በደቡብ ወሎ ዞን 358 የአሸባሪው ታጣቂዎች በዛሬው ዕለት ተይዘዋል። ጳጉሜ 4 2013 እንደ ኢትዮጵያን አቆጣጠር በደቡብ ወሎ ዞን 358 የአሸባሪው የህወሓት ቡድን ሰርጎ ገብ ታጣቂዎች በቁጥጥር ስር መዋላቸው ተገልጿል። የደቡብ ወሎ ዞን ዋና አስተዳዳሪ ሰይድ መሐመድ በዞኑ ያለውን ወቅታዊ ሁኔታ በተመለከተ መግለጫ ሰጥተዋል። በዚህም የህወሓት አሸባሪ ቡድን አባላት በዞኑ የተለያዩ አካባቢዎች ሰርጎ በመግባት ጥፋት ለመፈጸም ያደረጉት ጥረት በአካባቢው ማህበረሰብ ንቃት መክሸፉንም አስረድተዋል። የደቡብ ወሎ ዞን ዋና አስተዳዳሪ ሰይድ መሐመድ እንደገለጹት አሸባሪውና ወራሪው የትህነግ ቡድን ወደ ወሎ ዞን ለመግባት ከአንድ ወር በላይ ውጊያ መክፈቱን የገለጹት አስተዳዳሪው በተሁለደሬ እና በወረባቦ ወረዳ በተወሰኑ ቀበሌዎች በመውረድ ጥፋት መፈጸሙን ገልጸዋል። በተሁለደሬ ወረዳ በ028 ቀበሌና በወረባቦ ወረዳ 018 ቀበሌ ሽንፈትን ተከናንቦ የተመለሰው ጁንታው በዛሬው ዕለት 358 በላይ ሰርጎ ገቦች በቁጥጥር ስር እንደዋሉ አቶ ሰይድ አመላክተዋል። ህዝቡ ለህልውና ዘመቻው በከፍተኛ ደረጃ አስተዋጽኦ እያበረከተ እንደሚገኝም ጠቅሰው የደቡብ ወሎ ዞን ነዋሪዎች በዛሬው ዕለት ከ151 ሚሊዮን ብር በላይ ለህልውና ዘመቻ የቁሳቁስና የገንዘብ ድጋፍ አድርገዋል። በሌላ በኩል ወሎ ህብረትም ማርፈጃውን ወቅታዊ ሁኔታዎችን አስመልክቶ መግለጫ ሰጥቷል። መግለጫውም አሸባሪው የህወሓት ኃይል ሙሉ በሙሉ ሰሜን ወሎ ምድርም ከፍተኛ የሆነ ሰብአዊና ቁሳዊ ጉዳት በወሎ ህዝብ ላይ ያደረሰ መሆኑ ይታወቃል። ከዚህም አልፎ በደቡብ ወሎ ወረባቦ ወረዳ ላይ ጭምር ወራሪው የትህነግ ቡድን አድማሱን አስፍቶ ወረራ በማካሄድ በህዝብ ላይ ከፍተኛ ጉዳት ያደረሰ መሆኑም የሚገለጽ ነው። በዚህም ምክንያት በመቶ ሺህ የሚቆጠር የወሎ ህዝብ በጫካና በስደት ያለ ምግብና ያለ መጠለያ እንዲሁም መድኃኒት በአሰቃቂ ሁኔታ ውስጥ የሚገኝ በመሆኑም በዚህም ምክንያት በመቶ ሺህ የሚቆጠር የወሎ ህዝብ በጫካ በስደት ያለ ምግብ ያለ መጠለያና ያለ መድኃኒት በአሰቃቂ ሁኔታ ውስጥ እንደሚገኝ አመላክቷል። እንደ ስኳርና ተያያዥነት ያሉ በሽታዎች ያሉባቸው በርካታ የማህበረሰባችን አባላት በመድኃኒት እጥረት እየረገፉ እንደሚገኙና ለዚህም መንግስት ለሁኔታው የሰጠው ትኩረት የሌለ መሆኑን አመላክቷል። የወሎ ህዝብ ለተፈናቀለው ህዝቡ የሚሆን ገንዘብ አካውንት በመክፈት 5 10 መሰብሰብ ወገን ህዝብን ከማሰልቸት ውጪም ለተፈናቀለው ህዝብ ጠቀሜታ የሌለው መሆኑን በመረዳት ቀይ መስቀልን ጨምሮ ዓለም አቀፍ የተራድኦ ድርጅቶችና መንግስት ተገቢውን እርዳታና ትኩረት ለተፈናቀለው ህዝብ እንዲያደርጉ ቢጠየቁም ምላሽ ግን አልተገኘም።
በዚህም ምክንያት ተሰዶ ከከተማ ውስጥ ለወጣው ህዝብ በቅርብ ቀይ መስቀል እያደረገ ያለው ድጋፍ ሁሉን አካታች ያልሆነና እንዲሁም የድጋፍ አሰጣጥ ሂደቱ ደግሞ ስርዓት የለውና በመንግስት መዋቅር ስር ባሉ ወደ ጥቂት ግለሰቦች ኪስ በመግባቱ ህዝባችን ተጠቃሚ አለመሆኑን አመላክቷል። የታችኛው የመንግስት አስተዳደር መዋቅር የሚገኘውን የመንግስት ድጋፍ በአግባቡ ለህዝብ ተደራሽነት እንዳያደርጉ፣ ይህን በማያደርጉ መዋቅሮች ላይ ላይኛውም የመንግስት መዋቅር እርምጃ እንዲወሰድም ጥሪ አቅርቧል። በመጨረሻም መንግስት አሁንም አፋጣኝ እርምጃ የማይወስድ ከሆነ የወሎ ህዝብ ያለበት ሁኔታ እጅግ አሳሳቢ በመሆኑ ከዚህ የበለጠ ሰብአዊ ፍጅትና ሰብአዊ እልቂት አሸባሪው የትህነግ ቡድን ሊያደርስ እንደሚችል ያሳሰበው በመሆኑ መንግስት ህዝቡን ካለበት መከራ በአስቸኳይ እንዲደርስለት በማለት መግለጫውን ሰጥቷል። በቀጣይ መረጃም በደብረ ብርሃን ከተማ የውሃ አገልግሎት ሙሉ ለሙሉ ሊባል በሚችል ደረጃ የውሃ አገልግሎት ተቋርጧል። የውሃ አገልግሎት እንዲቋረጥ የተደረገበት ምክንያት ደግሞ በደብረ ብርሃን የውሃ ማጣሪያ ታንከር ላይ ማንነታቸው ያልታወቁ ግለሰቦች ጥቃት ለመፈጸም ሙከራ በማድረጋቸው ነው። በውሃ ማጠራቀሚያ ታንከር አንደኛው ጥበቃ ላይ የማፈን ሙከራ ሲፈጸምበትም ሌላኛው ጥበቃ የተኩስ ድምፅ በመስማቱ ጥቃት አድራሾቹንም ጥቃት ሳይፈጽሙበት ተሰውሯል ተብሏል። ፖሊስ ለከተማው ውሃና ፍሳሽ ቢሮ ይህን መረጃ ካደረሰ በኋላም የውሃ መመረዝ ሊከሰት ይችላል ተብሎ ስጋት ስለነበርና የከተማዋን ነዋሪ ከጥቃት ለመከላከል ሲባል የውሃ አገልግሎት እንዲቋረጥ ተደርጓል። አገልግሎቱ ከተቋረጠ በኋላም የላቦራቶሪ ምርመራ ተደርጎ ውሃው ምንም አይነት ችግር እንደሌለበት ተረጋግጧል። በሌላ በኩል ወደ ጥንቃቄ መረጃ ሳመራም መላው አገር ወዳድና ኢትዮጵያውያን ሊሰሙት የሚገባ የጥንቃቄ መልእክትም ጁንታው አፈር ልሶም በአሁን ተገኝ በኩል አድርጎም ወደ ተረፌ የሚወስደውን መንገድ ይዞ እንቅስቃሴ እያደረገ እንደሆነ ከቦታው የደረሱን መረጃዎች ይጠቁማሉ። የደላንታ ልጆች አሁንም ዝግጅት ማድረግ ይጠበቅባቸዋል። መንግስት በዛ አካባቢም ሽፋን ሊሰጥ ይገባዋል። አገርህን ወሮ ልጅህን ሊደፍርና አንተንም ገሎ አገር ለማፍረስና ቤተ እምነትህን ሊያቆሽሽ እየመጣ ነው። በዛሬው ዕለትም ጋሽና ላይ በርካታ የጁንታው ኃይሎች ተደምስሰዋል። የዛሬው ደግሞ ልዩ ነው። ጀግናው ሰራዊታችን አኩሪ ድል እያስመዘገበ ይገኛል። በተለይ 33ኛ ክፍለ ጦር እጅግ ጀግንነትን በተላበሰ መልኩም ጁንታውን እያራገፈው ይገኛል። በ33ኛ ክፍለ ጦርን የሚመራው ጀነራል መሰለ መሰረት እናት ወልዳለች። አሁንም ጁንታውን እንደ ቅጠል እያራገፈው ይገኛል። በሌላ በኩል በሰሜን ጎንደር ዞን ዳባት ወረዳ ጭና ቀበሌ በተፈጸመው ጭፍጨፋ በፈጣሪ እርዳታ ተርፈው ከተጎጂዎች የደረሰንን መረጃ የምናጋራቸው ይሆናል። እንዲሁም መላው የኢትዮጵያ ሕዝብ የእነዚህን አረመኔዎች ያገዳደል ሁኔታና ምን ያክል ጨካኝ እንደሆኑ ማሳያ ይሆን ዘንድ መላው የኢትዮጵያ ሕዝብ ይረዳው ዘንድ መረጃውን እንደሚከተለው አቀርበዋለሁ። የመጀመሪያ ወይዘሮ አበበች ደጃው ይባላሉ። የተገደሉባቸው አቶ ጥላሁን ባለቤታቸው ሲሆን የወደመ ንብረት 13 የቤት እንስሳ፣ አንድ ሙሉ በሙሉ ቤት ወድሟል። የቤተሰብ ብዛትን በሚመለከት አምስት ልጆችና ራሳቸውን ያልቻሉ የባል አስከሬንን ለ3 ቀን ታቅፈው እንደቆዩም ይናገራሉ። የአገዳደል ሁኔታን በሚመለከትም ከቤት አስወጥተው ከሚስቱ ፊት እንደገደሉት ይናገራሉ። በሁለተኛ ደረጃ ወይዘሮ ብድር ተስፋ የሚባሉ ሲሆን የተገደለባቸው ባላቸው ዋናው ገበየሁ ነው። የወደመ ንብረትን በሚመለከት 9 የቤት እንስሳና የነበረ እህል በሙሉ ወድሟል። የአገዳደል ሁኔታ እቃ አሸክመው ሲያሰሩ ከቆዩ በኋላ እጁን የፊጥኝ ታስሮ ሚስቱ ፊት ተገሏል። በሶስተኛ ደረጃ ወይዘሮ ብርቄ ውብሸት የሚባሉ ሲሆን የተገደለባቸው ባለቤታቸው አቶ እያሱ ደምሴ ነው። የወደመ ንብረት በሚመለከት 8 የቤት እንስሳና የቤት ቁሳቁስን እህልን ጨምሮ ወድሟል። የአገዳደል ሁኔታ ከቤት አውጥተው ከሚስቱ ፊት ወይዘሮ ብርቄን ለ4 ቀን ያክል ከደፈሩ በኋላ አስከሬኑን ከጎናቸው አስቀምጠው ሂደዋል። የቤተሰብ ብዛት 6 ከ2 ዓመት እስከ 7 ዓመት የሚደርሱ ናቸው። በአራተኛ ደረጃም ሟች በየነ ሙሉና ልጅ ካሳ በየነ ይባላሉ። የአገዳደል ሁኔታ ጎረቤት እንሽሽ ቢል እኔ ምን ብዬ ነው የምሸሸው፣ ንጹሐን ገበሬ ነኝ በማለትም ጭና ተሸንፈው ሲለቁ ከልጃቸው ጋር ልብሳቸውን አስወልቀው ተሰልፈው ተረሽነዋል። የወደመ ንብረትን በሚመለከት 13 የቤት እንስሳና የቤት ቁሳቁስን ጨምሮ እንዲሁም የቤተሰብ ብዛት 10 በሙሉ ወድሟል።
በአምስተኛ ደረጃ ወይዘሮ አቻችል ዘውዱ የሚባሉ ቁስለኛ ሲሆኑ ጎንደር ሆስፒታል በመታከም ላይ የሚገኙ ባልሟች ቄስ ፈንታው መሬት ይባላሉ። የአገዳደል ሁኔታን በሚመለከት ቄስ አንገልም ከቤት ውጣ በማለት ከቤት ከወጡ በኋላ እየተገደሉ ናቸው። የወደመ ንብረት 30 የንብ ቀፎና የቤት እንስሳ ሙሉ በሙሉ ወድሟል። በስድስተኛ ደረጃ የዝንቤ ጫኔ የሚባሉ ሲሆን የተገደለባቸው ባላቸው አቶ ንጉሴ ወንድራይድ ይባላል። የአገዳደል ሁኔታ ከቤቱ በማስወጣት የተረሸነም ሚስት ወይዘሮ የዝንቤ የባላቸውን አስክሬን ከውጭ ወደ ውስጥ ጎትተው አስገብተው አልጋ ላይ ለ5 ቀንና ሌሊት አቆይተዋል። በሰባተኛ ደረጃ ደግሞ አቶ ዘውዱ ካሳይ ይባላሉ። የተገደሉባቸው ሶስት ወንድሞቹና አንድ የወንድም ልጅ ናቸው። የቤተሰብ ብዛት ከ20 በላይ ሲሆኑ ሙሉ በሙሉ ረሽነዋል። በስምንተኛ ደረጃ ሟች ቄስ የሚባሉት ደግሞ የቤተ ክርስቲያን ገበዝ የአገዳደል ሁኔታን በሚመለከት የቤተ ክርስቲያን ቁልፍ አምጣ ሲሉት አልሰጥም በማለቱ ገለዋል። መላው የኢትዮጵያ ሕዝብ ይረዳው ዘንድ በዚህ መልኩ ሳቀርበው ምንም እንኳ ለመረጃ የሚመጥን ባይሆንም ነገር ግን የህወሓትን አሰቃቂና ግፍን በሚመለከት መላው የሀገራችን ሕዝብ ይረዳ ዘንድ በዚህ መልኩ አዘጋጅቼዋለሁ። ወደ መጨረሻው መረጃ ሳመራ በድል ዋዜማ ላይ እንገኛለን። ከጊራና ማዶ ፋጅን አልፎ የጃሮታን ካምፕ ጀግናው የሀገር መከላከያ ሰራዊት፣ የአማራ ልዩ ኃይል ሚሊሻና ፋኖ ጁንታውን እስከ ሀራ ጥቂት ርቀት አድርሶታል። ጁንታው በቲኤምኤች ሲሸለልበት የነበረውንም የባቡር መስመር ተከታትለው ደርሰውበታል። የሆነ ሆኖ ወራሪው ለአማራ ሕዝብ ያለውን ስር የሰደደ ጥላቻ የገለጸበትም በርካታ መረጃዎች ተገኝተዋል። በዛሬው ዕለትም በርካታ ድሎች እንደተገኙ መረጃዎችን እየሰማን ነው። እጃችን ላይ እንደደረሰ የምናቀርብ መሆኑን ከወዲሁ እየገለጽን በዚሁ የምሰናበታችሁ መርደስ ዩቲዩብ ነኝ። ለዩቲዩብ ቻናል አዲስ ከሆናችሁ subscribe፣ like እና share በማድረግ እውነተኛ መረጃ እንድታገኙ እየጠቆምኩ በዚሁ እሰናበታለሁ። አሰላሙ አለይኩም ወራህመቱላሂ ወበረካቱ።